ከለውጡ በኋላ ስለተደራጁ መጅሊሶች ኢንሻአላህ የተወሰነ ነገር እንላለን። ከለውጡ በኋላ ብዙ መጅሊሶች ተደራጅተዋል። በአዲሱ ዑለማ ምክር ቤትና በቦርዱ አማካኝነት የተደራጁ መጅሊሶች አሉ። እነዚህ መጅሊሶች በአንድ ወገን የአንድን ፊርቃ የአንድን አስተሳሰብ ብቻ የያዙ ሆነዋል። በአሁን ሰዓት ለምሳሌ ብንመለከት ኦሮሚያ መጅሊስ ተደራጅቷል። በለውጡ ከተደራጀ በኋላ የሰለፍያ ተወካዮች በግልጽ አማርኛ አሁን ጊዜው የኛ ነው፣ እኛ ነን የምንመራው ብለው የሱፍያ ተወካዮችን አባረዋቸዋል። የኦሮሚያ ክልል ያሉ የሱፍያ ተወካዮች ከተለያዩ የኦሮሚያ ክልል ወደ ሙፍቲ መጥተዋል። ፌዴራል መጅሊስ መጥተዋል። ጠቅላይ ምክር ቤቱ መጥተው ምንድን ነው ያሉት? ለውጡ እኛን አያካትም ወይ? ለውጡ ለሰለፊያ ብቻ ነው ወይ የሚል ጥያቄ ይዘው ሲመጡ ሙፍቲ ያደረጉት ምንድን ነው? የሰለፊያ ተወካዮችን አናግረው በቃ ከሱፍያም ተወካዮች የተወሰኑ ስላሉ አስገቧቸው ብለው ደብዳቤ ጽፈውላቸዋል። ምንድን ነው ያደረጉት እነሱ? አንቀበላችሁም ብለው አባሯቸዋል። አሁን ኦሮሚያ ላይ ያለው መጅሊስ ተብሎ የሚጠራው የአንድ ወገን መጅሊስ ነው። የሱፍያ አካልን የማይወክል መጅሊስ ነው። ሱፍያዎች አሁንም የራሳቸውን አደረጃጀት እየሰሩ ነው ኦሮሚያ ላይ። ወከዛሊክ ግን ማለት ነው መጅሊሱ ግን ተደራጅቷል ተብሏል። አንድን ወገን ብቻ ያካተተ ነው። የሰለፍያ ብቻን ድምፅ፣ የሰለፍያን ጩኸት ብቻ የሚያስተጋባ መጅሊስ ነው በአሁኑ ሰዓት። ከመግለጫዎቹ በምንመለከት ፌዴራል መጅሊስን ማውገዝ ተደራጅተው ነበር። ወላኪን ግን በህገ ወጥ መንገድ እንዳልተደራጁ ሆኖ ያለው ሌላ መጅሊሶችም አሉ። ይህን አስመልክቶ ኢንሻአላህ የተወሰነ ወንድም አብዱራህማን የተወሰነ ይላል፣ ሌላ መጅሊሶች ስላሉ።
ቢስሚላህ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያወጣው መግለጫ ላይ የጠቀሳቸው ክልሎች አሉ። ወደ አምስት አዲስ አበባን፣ ኦሮሚያን፣ ደቡብን፣ የቤኒሻንጉልና ጋምቤላ ክልሎችን አሁን ያለው የጠቅላይ ምክር ቤቱ ወይም ፌዴራል መጅሊሱ ነው ያደራጃቸው። እንዲሁም ከመሆኑም ጋር አዲስ አበባንም ኦሮሚያንም ደቡብንም ቤኒሻንጉልን ሁሉንም ብንወስድ ሁሉም ቅድም ወንድም መሐመድ ዘይን ሲጠቅስ እንደነበረው እዚህ ጋርም መግለጫው ላይም እንደተጠቀመው የአንድ ወገን የበላይነት የተደራጁ ናቸው። እኔ እዚች ጋር አንድ መጥቀስ የምፈልገው ነገር የአንድ ወገን የአንድ ወገን የአንድ ወገን የአንድ ወገን ስንል ከፋፋይ ምናምን የሚባል ነገር እንዳይመጣ መጀመሪያ ላይ ይህን ፕሮግራም ስንጀምር የገለጽኩት ነገር አለ። የሸራተን ጉባኤ ላይ ሱፊ ሰለፊ የሚለውን ነገር ያመጣው ዘጠኙ ኮሚቴ እንደሆነ እንዲታወቅ ያስፈልጋል። እና ስለዚህ ፌዴራል መጅሊሱ ሱፊ ሰለፊ በሚል ከተደራጀ ክልል መጅሊሶችን መደራጀት ያለባቸው ሱፊ ሰለፊ በሚለው ነው። ምንም እንኳን ያው ተገቢ ያልሆነ ክፍፍል ቢሆንም መደራጀት ያለባቸው ግን በቃ ከሁለቱም ወገን ተብሎ ነው መነሻው የተጀመረው። ሲቀጥልም በዛ መልኩ ነው መቀጠል ያለበት እና አዲስ አበባን፣ ኦሮሚያን፣ ደቡብን፣ ቤንሻንጉልና ጋምቤላን እንትን አዋቅሯል የአዲሱ የዑለማ ምክር ቤቱ። አዲስ አበባ ላይ ስናይ አዲስ አበባን እየመራ ያለው አካል፣ የአዲስ አበባን መጅሊስ እየመራ ያለው አካል ሼህ ሱልጣን አማን ከሰለፊያ ወገን ተወክለው ያኔ የሚያዝያ 23ቱ ከ26ቱ ዑለሞቹ ሰለፊያውን ወገን ወክለው የመጡ ዑለማ ናቸው። የዑለማ ምክር ቤቱ ጸሐፊም እንደዛው የሰለፊያ ወገን ናቸው። ስለዚህ ቦርዱ ላይም እንደዛ ዋና ጉዳይ ላይ የመስጂድና አውቃፍ ዘርፍ ላይ ያለው ማን ነው? መሐመድ አባተ ነው። እሱም ደግሞ ማንን ቦርዱ ሲገባ ማንን ወክሎ ነው የመጣው? ሰለፊያውን ወክሎ ነው የመጣው። በአጠቃላይ አዲስ አበባ መጅሊስ ያው ሱፊያዎቹም ተወክሎ የገቡ ቢሆንም ዋናውን ማህተቡን ምኑ ሁሉ ነገር ያለው በማን እጅ ነው? በሰለፊያ ወገን ነው ያለው። አዲስ አበባ መጅሊስ ውስጥ የሱፊያውና የሰለፊያው ወገን በጣም ትልቅ ክርክር ላይ ነው ያሉት እስካሁን ድረስ። ለምን የሰለፊያ ወገን ማህተብ ይዞ የሚፈልገውን ደብዳቤ ለሚፈልገው አካል ይጽፋል። የመስጂድ ኮሚቴዎች ላይ የጠቅላይ ስራ አስፈጻሚ የአዲስ አበባ መጅሊስ ስራ አስፈጻሚ ሳይስማማ የመስጂድ ገና መስጂድ ድረስ ወርዶ ማዋቀር ላይ ገና ክፍለ ከተማ ላይ ነው ያሉት። አሁን ወረዳ ወርደው መጅሊስ ላይ ገና አልደረሱም። የአዲስ አበባ መጅሊስ ያሉ አመራሮች ግን ሼህ ሱልጣን አማንና ሼህ ሐሚድ ሙሳ ማህተብና ቲተር በእጃቸው ላይ ስለሆነ ለሚፈልጓቸው አካላት በየመስጂዱ እያደራጇቸው ነው ያሉት። የመስጂድ ኮሚቴ ሲሉ ይሰጣሉ፣ ሲፈልጉ የልማት ኮሚቴ እያሉ ደብዳቤ ይጽፋሉ። የማይጽፉት ደብዳቤ የለም። ስለዚህ ማህተብ እነሱ እጅ ላይ ስለሆኑ እንደፈለጉ ያወጣሉ። በማህተብ ጉዳይ ብቻ የሱፍያውና የሰለፊያው ወገን ጭቅጭቅ ላይ መጅሊስ 3 4 ተመላልሰው በዛ ጭቅጭቅ ላይ ነው ያሉት። ኦሮሚያን ስንሄድ ታስታውሳላችሁ፣ የሆነ ጊዜ መጅሊስ ሄደን የኦሮሚያው ፕሬዚዳንት ያው የሆነ ያወሩት ነገር ነበርና ምንድን ነው እዛ ቦታ ላይ የሄዱት ሼህ ኢብራሂም ከ26ቱ ዑለማ ውስጥ አንዱ ናቸው። ሚያዝያ 23 ላይ ከተመረጡት ከዛ ዑለማ የኦሮሚያ ፕሬዚዳንት እንዲሆኑ ተደረጉ። ሙፍቲ አንድ መግለጫቸው ላይ በግልጽ ጠቅሰውታል። እኛ ሱፊ ሰለፊ ብላችሁ ከሁለቱም ወገን የሙስሊሙን አንድነት በሚያስጠብቅ መልኩ አደራጁ ብለን ስንልካቸው አየ መጅሊሱን የኦሮሚያ መጅሊስ አንድ ወገን የሰለፊየውን ወገን ብቻ በዛ ሞልተው ጠበቁን። ስለዚህ ይሄ ነገር መስተካከል አለበት ብለው መግለጫ ሰጥተዋል። ሙፍቲ ማለት ነው፣ በግልጽ ማለት ነው። እና ኦሮሚያን መጅሊስ በሰለፊያ ወገን ብቻ ካዋቀሩት በኋላ ምን ማለት ጀመሩ? ይሄ ሱፊ ሰለፊ የሚለው የኮታ ምደባ ጥያቄ እንዳይነሳባቸው እኛ ሙስሊም ነን የሚል መግለጫ ማውጣት ጀመሩና ይሄ እንግዲህ አይን ያወጣ ማጭበርበር ነው። ለምን ቃል ገብተሃል? ሚያዝያ 23 ላይ ሱፊ ሰለፊ ብለህ ተመዳድበህ ስትመጣ እሺ ብለህ ተቀብለሃል። ፌዴራል መጅሊስ ላይ ስትመደብ ተቀብለሃል። የሱፊያ ዑለማን ወክለህ ስትመደብ ተቀብለሃል። ሱፊ ሰለፊ አደራጃለሁ ብለህ የኦሮሚያ መጅሊስን ስትረከብ ተቀብለሃል። ይሄ ከገባህ በኋላ እና ቦታውን ከተቆጣጠርክ በኋላ በራስ ሰዎች ከሞላ በኋላ እኔ ሙስሊም ነኝ ማለት ይሄ ኺያና ነው ሲጀመር። إن العهد كان مسؤولا፣ ሙስሊም ቃሉን ያከብራል። ኺያና ነው። የሙስሊሙ ማህበረሰብ አንድነቱ እንዳይመጣ እያደረጉ ካሉት ድርጊቶች ውስጥ ምንድን ነው አንዱ ይሄ ነው። ሰሞኑንም ያው እንግዲህ ቦርዱ መታገዱን ተከትሎ ኦሮሚያ መጅሊስ መግለጫ ይወጣል። አዲስ አበባ መጅሊስ ነው መሰለኝ እስካሁን ድረስ ያላወጣው። እነዚህ ችግር አለባቸው አጠቃላይ በሰለፊያ ወገን የተሞሉ መጅሊሶች ወይም ደግሞ በአፋር ክልል ነው እንግዲህ እስካሁን ድረስ ቀድሞ ከነበሩ መጅሊሶች ባለበት ያለው። እሱም እንግዲህ ያው ከሰለፊያ ወገን ጋር በመወገኑ ለቦርዱ አግዞ መግለጫ ወጥቷል። ደቡብንም ብትወስድ እንደዛ ነው። ቤኒሻንጉልም ጋምቤላም እንደዚሁ ነው ያለው። ሁሉም ከጋምቤላ ክልል ከዚህ በፊት ብዙ ሙስሊሞች ደውለውልናል ለእኛ ደምስ መስጂዳችን እየተነጠቀ ነው፣ ኢማሞቻችን እየተባረሩ ነው። ሀታ የተብሊግ ጀማዓ እንኳን እናንተ ሱፍዮች ናችሁ ተብለው ከመስጂድ መባረራቸውን ከጋምቤላ ክልል የደወሉን ሰዎች ነበሩ። የተብሊግ ጀማዎች እንኳን እነዚህ አውቀው ነው ተብሊግ ተብሊግ ምናምን ነን የሚሉት እንጂ እነዚህ ሱፍዮች ናቸው እንዳታስገቧቸው መስጂድ ተብሎ ከጋምቤላ እንኳን የደወሉልን ሰዎች አሉ። ስለዚህ ይሄ የሚያዝያ 23 እንደው ሚያዝያ 23 ላይ የተደረገው ነገር የኡመት ሀቅ ከሆነ የኡማው ሀቅ የሚሉት በአሁን በየሚዲያዎቻቸው እንደሚያወሩት ከሆነ እኮ ሱፊ ሰለፊ የሚለውም አደረጃጀት እኮ የኡመት ሀቅ ነው። ኡማው አማናን የሰጣቸው ለእነዚህ ሰዎች። ስለዚህ እነዚህ ሰዎች የኡመቱን አማና በልተዋል ማለት ነው እንደሚባለው ከሆነ። እኔ እንኳን አላምንበትም። የሚያዝያ 23ቱ ስብሰባ የኡመት ኃላፊነት አደራ ሰጥቷቸዋል አልሰጣቸውም እኔ ብዬ ነው የምለው። እዛ ቦታ ላይ በቃ ጥቂት ዘጠኙ ኮሚቴ ውስጥ የነበሩ ጥቂት ግለሰቦች ወስነው ሙስሊሙ ማህበረሰብ ላይ አምጥተው የጫኑት ስርዓት ነው፣ የመጅሊስ ስርዓት ነው እንጂ ያለው ሙስሊሙ ማህበረሰብ ተወያይቶ ተግባብቶበት ይሄ ይሁን ይሄ ይሁን ብሎ ተወያይቶ አሚን ብሎ ተስማምቶ ዑለማውም ምሁራኑም ሌላው ማህበረሰብ ያጸደቀው ነገር አይደለም። እንደዛም ከመሆኑ ጋር ግን የአንድ ወገን መጅሊስ ብቻ ሲቋቋም የሸራተን ላይ የተካሄደው የኡመት ሀቅ አማና ተበልቷል ብለው እነዚህ ሚዲያዎች መጮህ ነበረባቸው። ግን እየሆነ ያለው ግን ምንድን ነው? ቦርዱ በሀጅ ጉዳይ ላይ ስህተት ሲሰራ ጸጥ ይባላል። የክልል መጅሊሶች ሱፍያውን ወገን አግልለው ብቻቸውን የሰለፍያ ወገን ሲቋቋም ጸጥ ይባላል። ሁሌ እነሱ ወደሚፈልጉት አቅጣጫ ብቻ ነው ሙስሊሙ ማህበረሰብ እንዲያይ የሚፈለገው እና ይሄ መታረም ያለበትና በዚህ ሊቀጥል የሚችል ነገር አይደለም። እንደ ሐቁ ከተካሄደ መጅሊሱ የሱፊዮች ታሪካዊ ተቋም ነው። እኛ በተለያዩ ሚዲያዎች ላይ እንደምንገልጸው መጅሊሱ እንደ ሐቅ ከተካሄደ መጅሊሱ ታሪካዊ የሱፊዮች ተቋም ነው። መጅሊሱን ያቋቋሙት እነ ሀጂ ሳኒ ናቸው። መጅሊሱ መቋቋሙን እንኳን ለሙስሊሙ ማህበረሰብ በይፋ የተነገረው መጋቢት 4 1968 በተከበረው የመጀመሪያው ብሔራዊ የመውሊድ በዓል ላይ ነው እና ሀጂ ሳኒ ሀቢብ ረሂመሁላህ መጅሊስ መቋቋሙን ለሙስሊሙ ማህበረሰብ ይፋ ያደረጉት።
በእንደዚህ በክፍፍል ከተካሄደ ማለት ነው። ስለዚህ ይህንን ነባሩን ዋና ባለቤቱን አባረህ አንተ ደግሞ እዛ ውስጥ ገብተህ እነዛን ሰዎች አባረህ ስልጣን ከያዝክ በኋላ ሱፊ ሰለፊ እኛ አናቅም እኛ ሙስሊም ብቻ ብለህ ማለት ይሄ ያው ለጉዳዩ ላይ ብዙም እውቀት ለሌለው information የሌለው ማህበረሰብ ለማደናገር ካልሆነ በስተቀረ ከመጀመሪያው ጀምሮ ሂደቱን ለሚያውቀው ሰው በጣም የሚያስቅ የሚያሳፍር የማጭበርበር ተግባር ነው እየተፈጸመ ያለውና የክልል መጅሊሶች በዚህ ሁኔታ ተዋቅረው ነው ከፌዴራል መጅሊስ ጋር እጅና ጓንት ሆነው እንዳይሰሩ እየተደረገ ያለውና ፌዴራል መጅሊሱ ታች ድረስ ወርዶ ስራ እንዳይሰራ እንቅፋት እየተፈጠረበትና ፌዴራል መጅሊሱን አሁን ክልል መጅሊሶችን መቆጣጠር የሚፈልጉትን ክልል መጅሊሶችን ተቆጣጥረዋል። ስለዚህ የቀራቸው ፌዴራል መጅሊስ ነው፣ ከዛ አማራ ክልል መጅሊስ ነው፣ ከዛ ትግራይ ክልል መጅሊስ ነው የሚፈልጉት ማለት ነው። አሁን አፋር ክልል መጅሊስ ከነባሩ መጅሊሶች ውስጥ አንዱ ነው። በአዲሱ አልተዋቀረም። ግን ሁሌ የሚነሳው አማራ ክልል መጅሊስ ይዋቀር፣ አማራ ክልል መጅሊስ ይዋቀር፣ አማራ ክልል መጅሊስ ይዋቀር እየተባለ ነው የሚነሳው። ለምንድን ነው አማራ ክልል መጅሊስ ይሄ ለሚጮኸው ወገን ለሰለፍያና ለኢኽዋን ወገን ለነሱ የሚፈልጉት አይነት አካል አይደለም አማራ መጅሊስ እየመራ ያለው። የአፋር መጅሊስ ግን እየመራ ያው ሰሞኑን ያው ቦርዱን ወግነው ባወጡት መግለጫ ማየት ይቻላል። በእርግጠኝነት የአፋር መጅሊስን እየመሩ ያሉት ማለት የሰለፍያ ወይም የኢኽዋኑን አስተሳሰብ የሚደግፉ ሰዎች ናቸው እየመሩት ያሉት። ስለዚህ ስለ አፋር መጅሊስ ላይ በአዲስ ይዋቀር የሚል ጥያቄ ሲያነሱ ሰምተናቸው አናውቅም። አህመዲን ጀበልም ይሁን አቡበከር አህመድም ይሁኑ ሌሎችም የነሱ የሚደግፉ ሚዲያዎቻቸውን ፌስቡክ ላይ በየትኛውም ሚዲያ ላይ የአፋር ክልል መጅሊስ ይዋቀር ሲባል ሰምተን አናውቅም። እንደ ደንቡ እንደ እውነታው ከሆነ ግን በቃ በአዲስ መዋቀር አለበት ከተባለ የአፋር ክልል መጅሊስም ነው መዋቀር ያለበት። ለምንድን ነው የአማራ ክልል ብቻ ስም የሚነሳው? ለምንድን ነው የትግራይ ክልል መጅሊስ ብቻ ስም የሚነሳው? ስለዚህ ይሄ ሆን ተብሎ ሙስሊሙ ማህበረሰብ ፖለቲካዊ በሆኑ አካሄድ በማጭበርበር ፌዴራል መጅሊሱ ላይ እንዲነሳና ሙፍቲ ሼህ ቃሲም ላይ በማመፅ የክልል መጅሊሶችም ሙስሊሙ ማህበረሰብ እነዚህን መሪዎቹን እንዳይከተል ለማድረግ እየተደረገ እየተሄደበት ያለ ሸፍጥ የተሞላበት ፖለቲካዊ አካሄድ የተሞላበት አካሄድ ስለሆነ ይህንን ጉዳይ ሙስሊም ማህበረሰብ በጣም ሊረዳው ይገባል። በጣም እየተሰሩ ያሉ ሸፍጦች አሉ። እያንዳንዱ ለሙስሊም ማህበረሰብ የሚነገሩ በየሚዲያዎች የሚነገሩ ነገሮች ሁሉ እውነት አይደሉም። ከጀርባቸው ሌላ የፖለቲካ ተልዕኮ ያላቸው የአንድ ወገንን አስተሳሰብ ብቻ ለማስረጽ እየተደረጉ ያሉ ነገሮች አሉ። ስለዚህ ይህን ነገር ሙስሊሙ ማህበረሰብ በጣም በአትኩሮት በመከታተል ከፌዴራል መጅሊስ ካሉት ዑለሞቻችን ጋር ጎን እንዲቆም እገዛውን ማሳየት አለበት እላለሁ።
ወንድም አብዱራህማን ካነሳቸው የመጅሊስ ከለውጡ በኋላ የክልል መጅሊሶች በትክክል አልተደራጁም የሚለው ያው በትክክለኛ መጅሊሱን በመግለጫው ገልጾታል። ወደ አዲስ አበባ ደግሞ ሲናገር አዲስ አበባ ላይ አንድ ያነሳው ነጥብ ነበረ። የአዲስ አበባ መዋቅር ብዙ ጊዜ አዲስ አበባ መጅሊስ መግለጫዎቹ ላይ ኦሮሚያ መጅሊስም የምናያቸው ስለሆኑ ይህን ሀሳብ ህዝቡ ላይ ብዙ ጊዜ ግርታ እየፈጠረ ነው። ፌዴራል መጅሊስ ወደ ክፍለ ከተማ፣ ወደ ወረዳ፣ ወደ መስጊድ መዋቅሩ እንዳይወርድ ያደረገው ምክንያቱ ምንድን ነው? በእርግጥ እነሱ እንደሚሉት ነው?
መጅሊስ ይሄንን ስራ ለመስራት ብዙ ሞክረዋል። ነገር ግን ብዙ ያው ስንክሳሮች ገጥመውታል። አብዛኛው ክልሎች ሲዋቀሩ ቅድም ኦሮሚያን በሰፊ አብዱራህማን አንስቶታል። እንዲሁም የሐረሪን መጅሊስ ከሚያዝያ 23 በፊት ነባሩን መጅሊስ በማባረር በራሳቸው ጊዜ የተቀመጡ ናቸው። ዑለሞቹ ደግሞ ለማደራጀት ፌዴራል መጅሊስ ወክሏቸው ሲሄዱ በዚህ ዘርፍ ውስጥ እነ ሼህ መሐመድ አሚዲን፣ ሼህ አህመድ አወሎ፣ ሌሎቹም ተጨምረው የሐረር መጅሊስ ዘርበሉ ነው ያሏቸው። እንግዲህ ከፌዴራል መጅሊስ ተወክለው የሄዱትን ማለት ነው። የጸጥታውም አካል ጭምር ማለት ነው። አንድ ላይ ዘርበሉ ነው የተባሉት እና ቅድም አብዱራህማን እንዳነሳው ሀቅ ሀቅ ነው ከተባለ እንዲህ አይነት ነገሮች ሲዳሰሱ እንደውም እንትናቸው ነው ጀብዳቸው ነው የሚሰማው።
ከጥፋታቸው ይልቅ መግለጫ ሲያወጡ ነው መኖራቸውን የምታውቀው። ተቃወሙ ሲባል ነው። ግን ለመቃወም mandate ኡ እንኳን የላችሁም። ምን ህገ ወጥ ነህ ማለት ነው። አልደራጅም ካልክ ፌዴራል መጅሊስ ሰው ሲልክ አልደራጅም ካልክ እኮ በቃ ራስህን ፌዴራል መጅሊስን አልፈልገውም እያልክ ነው። ነገር ግን ይሄ ለጸብ ለግርግር ጊዜ ደግሞ ሮጠውም የሚመጡት ነገር አለ እና እንዲህ አይነት ሂደቶች በጣም ብዙ መዓት ማለት ይቻላል አሉ እና የተደራጁት ራሱ አስለን በአግባቡ አልተደራጁም። ፌዴራል መጅሊስ ሌሎችን ስራ እንዳይሰራ ያገተው ይሄ ነገር ነው። አንዱ ኦሮሚያ መጅሊስ ቅድም እንዳልነው ቤንሻንጉል መጅሊስ፣ የተለያዩ መጅሊሶች ደቡብ ጭምር even አሁን ሲዳማ ክልል ሲሆን ራሱ የተነሱ ኮሽታዎች አሉ በዚህ በመጅሊስ ጉዳይ ማለት ነው። ስለዚህ ሁሉም መጥቶ ፌዴራል መጅሊስ ላይ ሁሉም አቤቱታ ያቀርባል። አቤቱታ በሚያቀርብበት ወቅት ያንን ሲፈቱ ሲያስታሙ ከዛሬ ነገ ሲሉ ኦሮሚያ መጅሊስም በራሱ አልታዘዝም ይላል። ማለት በቃ አፍ አውጥቶ አልታዘዝም ለፌዴራል መጅሊስ ይላል። ከዛ እሺ አልታዘዝም ካልክ መንገድህን መሄድ አለብህ። ነገር ግን የሆነ የግርግርና የረብሻ ነገር ሲመጣ አልታዘዝም ያለውን መጅሊስ ስብሰባ ካልጠራኸኝ ይለዋል። ደግሞ መጀመሪያ አልታዘዝም ብሏል። አዲስ አበባ መጅሊስ ደግሞ ልክ እንደዚሁ አስራ ምናምን ነጥብ 20 ነጥብ ይጽፍና ፌዴራል መጅሊስን ከተሳደበ በኋላ ያሰበው ዓላማ ማለት ነው ያሰበው ኡማው ላይ ሊፈጥር ያሰበው ፖለቲካ ሲከስርበት እኛ ከሙፍቲ አንወጣም ይላሉ። መጥተው ደግሞ መጀመሪያ ላይ በጣም እኮ ሲሳደቡ ነበረ። ገብተዋል። 16 ገጽ 16 ነጥብ ምናምን ይጽፉና ያ ነገር ሲከሽፍ ደግሞ አንድ ሰሞን አስታውሳለሁኝ እንደውም ደሞዝ አግደው በሽምግልና ሁላ ሲለመኑ ነበረ። አንመጣም፣ አንሰበሰብም ከፌዴራል መጅሊስ ጋር ብለው አምፀው በእንትን ሁላ ሲጠሩ ነበረ። አንዳንዴ እንደው አቅልዬንም ስታስበው ያመፅክበትንም መልሰህ ደግሞ የሆነ እድል አገኛለሁ ብለህ ስታስብ ጠርቶኝ ድምፄን ላሰማ ይገባል ትላለህ። የተሰጠህን ስራ ደግሞ በአግባቡ እየተወጣህና እየሰራህ አይደለም። የፌዴራል እኮ ዑለሞቹ ስራ አስፈጻሚ ዑለሞቹ በደሞዝ ደረጃ ብትሄድ ከቦርዱ ያነሰ ተከፋይ ናቸው። ከቦርዱ ያነሰ ተከፋይ ናቸው። ቦርዱ እንደውም አንዳንድ ጊዜ ሊላሂ ነው ሁላ የሚሰራው ይባላል። አይደለም፣ ደሞዝ ይከፈለዋል። ከጸሐፊው፣ ከፕሬዝዳንቱ፣ ከምክትል ፕሬዝዳንቱ እኩል ደሞዝ ያገኛል ቦርዱ። ከስራ አስፈጻሚ ከዑለሞቹ ደግሞ ከነሱ በላይ ከፍ ብሎ ነው በደሞዝም እየሰራ ያለው። ስለዚህ ዑለሞቹ ብዙ ጊዜ ቅድም ወንድም አብዱራህማን እንደጠቀሰው አንድን ተቋም አቧድነህ አስገብተኸዋል። ስለዚህ መዋቅርም እያንዳንዱ ሲሰራም በዛ ልክ ነው መውረድ ያለበት፣ ቅርጹን መያዝ ያለበት በዛ ልክ ነው። ስለዚህ ዑለሞቹ ጋር ብዙ ጊዜ በዚህ ጉዳይ ላይ ከኦሮሚያም ከተለያየ ቦታ ላይ የተበደሉ ሰዎች ይመጣሉ። እነዛን ሲያስተናግዱ፣ ከነሱ ጋር ስብሰባ ሲያደርጉ፣ የተለያዩ እንትኖች ሲደረጉ ብዙ ጊዜ ፈጅቷል። ስለዚህ በዚህ ሂደት የክልሎቹ ችግር ራሱ የተጫነው ፌዴራል መጅሊሱ ላይ ነው። የክልሎቹ የእያንዳንዱ ክልሎች ችግር ራሱ ፌዴራል መጅሊስ ላይ ነው። በተለይ የአዲስ አበባ መጅሊስ ችግሮች አብዛኛው ፌዴራል መጅሊስ ላይ ነው የተጫነው። ብዙ መስጂዶች በህገወጥ መንገድ ኢማሞች ተባረዋሉ። Even አሁን ድረስ ደሞዝ የማይከፈላቸው ኢማሞች አሉ። ፍሉሃ መስጂድ ብትሄድ ኢማም አይከፈላቸውም። በሚያሳዝን ሁኔታ ኮሚቴው እና እነዚህ ሚዲያዎች ኡስታዞች እና አቡበከር አህመድም ጭምር ሳይቀሩ አፋር ተርበዋል፣ ጎርፍ ተከስቷል፣ እኔ አፋር ነኝ ብለው ቲሸርት ይለብሳሉ። ፎቶ ላይ ታያቸዋለህ። በኮንቴነር ምግብ ይልካሉ። 5,000 ብር ደሞዝ ግን አጠገባቸው ላለው ኢማም አይከፍሉትም። ያውቃሉ መከልከሉን። አዲስ አበባ መጅሊስ ይሄ ነገር ብዙ ጊዜ አቤቱታ ቀርቧል።
ምክንያቱ ምንድነው? ደሞዝ ማይከፍሉበት?
ዱዓ ለምን አደረገ ከሰላት በኋላ? ምትተው ከሆነ እንከፍልሃለን ከሰላት በኋላ ዱዓ ለምን አደረገ ተብሎ ደሞዝ አይከፍለውም ኮሚቴው ማለት ነው። አስለን ኮሚቴው ዝም ብሎ ከመንደር እንደ ማፊያ ተሰባስቦ የሄደ እንጂ ህጋዊ ኮሚቴም አይደለም።
አዲስ አበባ መጅሊስም ለኮሚቴው ለፍልውሃ መስጂድ ኮሚቴ እውቅና እንዳልሰጠው አንድ ወቅት ላይ ከነሱ ጋር ባደረግነው ስብሰባ ገልጸውልናል።
ግን ባለ በውስጣዊ አካሄድ ግን አዲስ አበባ መጅሊስ ፕሬዚዳንቱም ጸሐፊውም ቦርዱም እነ መሐመድ አባተም ጭምር ፍልውሃን ህጋዊ ማድረግ ይፈልጋሉ። ብዙም ያግዙታል።
ከአዲስ አበባ መጅሊስ እኮ ሂክማ
ኮሚቴው ከሚያዝያ 23 ከጉባኤው በኋላ የተቋቋመ ኮሚቴ ነው ወይስ ነባር ኮሚቴ ነው? አሁን ያለው ኮሚቴ
ነባር አይደለም። Petition ራሱ ሲሰበሰብ ቀኑ ራሱ አለ።
ከሚያዝያ 23 በኋላ ነው የተሰበሰበው። ስለዚህ በአዲስ አበባ በፌዴራል መጅሊስ መዋቅር አማካኝነት ህገወጥ ነው ማለት ነው ኮሚቴው።
ህገወጥ ነው። በጉልበት ነው ያሉት። በህግ ተይዟል። በህግ እየተዳኘ ነው ያለው። የአዲስ አበባ መጅሊስ ፕሬዚዳንት ለህግ አካሎች እነ መሐመድ አባተም ጭምር ሳይቀሩ ለህግ አካል የሚያስተላልፉት ፌዴራል መጅሊስ አያገባውም፣ ፌዴራል መጅሊስ አያገባውም እያሉ ነው ለህግ አካል የሚነግሩት። እና እነሱ ፌዴራል መጅሊስን የሚፈልጉት በቃ ጥፋት የሆነውን ነገር ሁሉ ለማሸከም፣ ኸይር የሆነውን ነገር ሁሉ ደግሞ እነሱ እንደሚሰሩ አድርገው በዚህ ስዕል ነው ማህበረሰቡ ላይ እየቀረጹበት ያሉት። እና ከዚህ ተቋም እኮ ከአዲስ አበባ መጅሊስ እኮ መስጂድ ሰብራችሁ ግቡ የሚል እኮ ደብዳቤ ተጽፎ መስጂድ ተሰብሮ ተገብቷል። ሂክማ መስጂድ የዛ ሰፈር ወጣቶች ሰብረው ገብተዋል። እኛንን የፖሊስ ሰዎችን ሄደን ስናናግር ሰብራ አዎ ተብሎ ተጽፏል።
እንዲሰብሩ የምክር ቤቱ ጸሐፊ ነው ደብዳቤ ሰጠው።
ደብዳቤ ተሰጥቷቸው እኛ ሄደን የፖሊስ አካል ስንጠይቅ ደብዳቤውን ስጡን ብለን ስንል ደብዳቤውን አንሰጣችሁም ግን ታዘናል አሉ። የፖሊስ አካልንም ስታናገር ከዛም ካለው ግለሰቦች ጋር አሉ ቼኖች፣ ግንኙነቶች አሉ። በዚህ መንገድ ነው እና ክልል ላይ ብዙ ጊዜ የተደራጁ መጅሊሶች አግባብ በሆነ መንገድ ስራቸውን እየሰሩ አይደለም፣ በሀቅ እየሰሩ አይደለም፣ ሀቅ ላይ የቆሙ አይደለም። ስለዚህ የነሱ የክልሉ ችግር ደግሞ ፌዴራል መጅሊስ ዋና ነው ያደራጀው ፌዴራል መጅሊስ ነው በማለት ብዙ የተበደለው ሰው ሮሮውን የሚያሰማው መጥቶ ፌዴራል መጅሊስ ነው። ፌዴራል መጅሊስ በሚያሰማበት ወቅት ደግሞ ፌዴራል መጅሊስ ደግሞ እንደ አደረጃጀትነቱ ደውሎም ይሁን ጉዳዩ ለምን አትፈቱም ብሎ ሲላቸው አንታዘዝህም ይላሉ። አንተ አንታዘዝም ያልከውን አካል ደግሞ ተመልሰህ ትመጣና ለምን ስብሰባ አይጠራኝም ትላለህ። ህዝብ ጋር ሌላ እንትኖችን ለመፍጠር ማለት ነው። እና ፌዴራል መጅሊስ ወላሂ ከሚችለው በላይ ትልቅ ትልቅ ጅሃድ ትልቅ ትግል እያደረገ ያለው ነው። እና ከዚህ ጋር ተያይዞ ደግሞ የሚነሱ አጀንዳዎች አሉ። ፌዴራል መጅሊሱን የሆነ ገይረል ኢስላም የሆነ አካል የሚገፋው የሚመካከር ይሄ በጣም ወላሂ በጣም የቅጥፈት ቅጥፈት ትልቁ ደግሞ ይሄ ነው። እነሱ የሚጠሉት አካል በሆነ ሚዲያ ላይ ወይንም ደግሞ በሆነ ፕሮግራም ላይ ከሆነ ሰው ልትገናኝ ትችላለህ። ተገናኝተህ ሰላም ከተባባልክ አንተ በቃ ሙስሊሙን አስመቺ ነህ። የእነሱ ሰው ደግሞ ሄዶ ከነዛ ሰዎች ጋር ሲተቃቀፍ አብሮ እንደፈለገ ሲሆን አይ ለኡማው ጉዳይ ነው ይለዋል። ይህንን የሚሉት እንግዲህ ሚዲያዎች ናቸው። ከዛ ሚዲያዎች እነዚህ የኡማው ጉዳይ ይሄ እኮ በጣም እኮ አቅሉ ወላሂ ናቅስ ያልሆነ ሰው ካልሆነ በስተቀር እንዲህ አይነት ምክንያቶች የሚዘረዘሩበት ሁኔታ አይደለም። ይሄ ምክንያትም ተብሎ አይቀርብም። እና ብዙ ጊዜ ያው እኛም በዚህ ነገር ላይ ስማችን ብዙ ጊዜ ተነስተዋል። ይሄ ህዝበ ሙስሊሙን በተለይ እናንተ ህዝበ ሙስሊሙ ላይ ችግር እየፈጠራችሁ ነው፣ እናንተ ህዝበ ሙስሊሙ ላይ ችግር ፈጥራችሁ ልትገኑ ነው፣ የግል ጥቅማችሁን እያስከበራችሁ ነው። በጠራራ ፀሐይ ገንዘብ ይሰበሰባል፣ ለህዝበ ሙስሊሙ ተቋም ኮሌጅ አልተገነባለትም፣ ዘመናዊ library የለውም ህዝበ ሙስሊሙ እያየን ነው። ስለዚህ ይሄ ድርጊት መቆም አለበት፣ ዑለማ መከበር አለበት። የኛ ዓላማ ይሄ ነው። ዑለማ መነካት የለበትም። ዲን የዑለማ ነው እንዴ! ዲን የሊቃውንቶች ነው። ጃሂል ዲንን መምራት አይችልም፣ መርቶም አያውቅም። ስለዚህ ዑለሞች ይምሩ ነው የዚህ ዓላማ። ስለዚህ እዚች ጋር የሆኑ 17 ግለሰቦችን ከተቃወምክ አንተ አህባሽ ነህ፣ ሙስሊም ጠል ጋር የሆኑ ሰዎች ጋራ የምትሰራ ነህ።
የሚሰሩት ስራ ይህ ሆኖ እያለ የተደራጀ ቡድን ከነዚሁ ጋራ አብሮ የመስራቱ ዜና በበርካቶች ዘንድ አጠያያቂ ሆኗል። በመጅሊስ ግቢ ውስጥ በዋነኛነት መሪ ሆነው በመሄድ ንግግር ሲያደርጉ የነበሩት የተደራጁ ወጣቶች ከነዚህ ቡድን ጋር አብረው መታየታቸው ጥያቄን አጭሯል።
እስልምና እኮ በዚህ አይደለም ያምኑ፣ በሀሳብ ነው፣ በቁርአን ነው፣ በሀዲስ ነው። ያንን ነው ይዘህ የምትሄደው። እና እንዲህም አይነት ቅጥፈቶች አሉ፣ በጣም ያልተገቡ የኢስላም ስነ ምግባር የሌላቸው ብቻ ይሄ ነው የሙስሊሙን አንድነት አለመፈለግ ማለት እኮ፣ ሙስሊሙን መከፋፈል ማለት ይሄ ነው። እዚች ጋር ስሙ ሙሐመድ የሆንን እኔ ሙስሊም ነኝ ብሎ አምስት ወቅት ሰላት መስጂድ የሚሰግድን፣ ረመዳን ሲመጣ የሚጾምን፣ እንዴ የእስልምናን አርካን የሚያከናውን የሆነን ሰው ቀን በቀን አንተ ሙስሊም አይደለህም ብለህ እየገፋኸው ከሙስሊሙ ማህበረሰብ እንዲያጠቃው እንዲጠቃቃ የሚደረግ system አለ። እና እንደውም ከፋፋይ የሚባለው ሀሳብ ህዝበ ሙስሊሙን መገነጣጠል የሚባለው ይሄ ነው እንጂ እንደ ችግር ወይንም ደግሞ እንደ issue አገነህ የምታወራው ነገር አይደለም። እና በዚህ በኩል በሚዲያ በኩሎች እንደዚህ አይን ያወጣ ቅጥፈቶች እንደው በጣም
የኦሮሚያ መጅሊስን ያው በአንድ ወገን እንደተዋቀረ ገልጸናል። ሰሞኑን የዑለማ እና የዱዓቶች ሊግ ምናምን የሚል አዳማ ላይ የተመሰረተ አለና አሁን የዛሬ 2 ቀን ምናምን ይመስለኛል ከአዳማ ውስጥ የሚኖሩ አንዱ ዑለማ ደወሉልኝና ጠየቅኳቸው። ሲደውሉልኝ እዛ ሊግ ላይ ተሳትፋችሁ ነበረ ወይ ስላቸው፣ ኧረ በፍጹም አሉ፣ እኛ አልተጠራንም። እና አጠቃላይ ኦሮሚያ መጅሊስ እያደረገ ያለው ነገር በጠቅላላ ምንድን ነው? ሱፍያ መሻይኾችን ዑለሞችን እንደሌሉ ማህበረሰቡንም እንደሌለ ኦሮሚያ በጠቅላላ ሰለፊያ እንደሆነ አድርገው ነው እያወሩ እየሰሩ ማህበረሰቡም እየነገሩት ያሉት ያንን ነው።
حتى في أديس أبابا وأما في أوروميا لا يقرؤون إلا كتب الفوزان، كتب الألباني، كتب كذا. لو جبنا بغير هذا لن يقبلوا منا، كله سلفيون.
የሙስሊሞች ምናምን ነገር አመሰላክል የኦሮሚያ መጅሊስ ወደ ስንት ሙፍቲዎቹ ምናምን ሾሟል አይደል?
35 ነው። 35 ሙፍቲዎች።
ከነዛ ውስጥ ብትቆጥር የሱፊ ዑለሞችን አታገኝም። እንዳለ ያው የሰለፊያ ወገን የሆኑ ዑለሞቹን ሰብስቦ ነው ሙፍቲ የሚል ማዕረግ እየሰጣቸውና ከዛ ውስጥ ደግሞ ومن العجائب አንድ ወንድም የነገረኝ ምንድን ነው፣ ለሙፍቲነት አይደለም ለኡስታዝነት የማይበቁ ሰዎች እንኳን ሙፍቲ ተብለው እንደተሾሙ ከራሱ ከዛው ሙፍቲ ተብሎ የተሾመው ሰው ደውሎ የነገረኝ ሰው አለ። ወጣት ነው በቃ ግን ያ ሰው አጋጣሚ ሆኖ የሆነ አካባቢ ላይ የጎሳው ተሰሚ ሰው ነው የሚኖርበት አካባቢ ግን የኦሮሚያ መጅሊስ ምን ብለው ሾመውታል? ሙፍቲ ነህ ብለው ሾመውታል። እና እንደዚህ አይነት በጣም የሚያስቅ የሆነ ስራ እየሰራ ያለ በቃ የራሱን ጥቅም ለማስጠበቅ ብቻ የአንድ ወገን የሰለፊያውን ወገን ለማስጠበቅ የሙስሊሙን አንድነት የሚንድ ኦሮሚያ ውስጥ የኦሮሚያ ሙስሊም ማህበረሰብ አብዛኛው ሱፍያ እንደሆነ ማንም ያውቃል። ከፊት እየወጡ የዛን ሙስሊም ማህበረሰብ ህልውና መካድ በሙስሊምኛ ሙስሊም ብቻ ነን በሚል ስም ደፍጥጦ የዛን ሙስሊም ማህበረሰብ ህልውና የነዛን መሻይኮች የነዛን ዑለሞች ድምፅ እንዳይሰማ ማድረግ በጣም ትልቅ ነውር የተሞላበት ተግባር ነው በኦሮሚያ መጅሊስ በኩል እየተፈጸመ ያለውና ብዙ ጊዜ እንደ role model የሚያቀርቡት የአዲስ አበባ መጅሊስና ኦሮሚያ መጅሊስ ነው። እነዚህ ፌዴራል መጅሊስን ለማሳጣት እና ኦሮሚያ መጅሊስ ግን እየሰራ ያላቸው ነውሮች ቢዘረዘሩ ከዚህም የሚልቁ ናቸው። እና ሌላው ሰሞኑን የቦርዱን መታገድ አስታኮ የሐረርና የሶማሌ መጅሊስ መግለጫ አውጥቷል። ፌዴራል መጅሊሱ ጠቅላላ ጉባኤ ካልጠራ ብለዋል። እና አሁን ዝም ብዬ ሳስበው ፌዴራል መጅሊሱ አላደራጃቸውም። ሲጀምር እነዚህ የሐረርም የሶማሌ መጅሊስ ህገወጥ መጅሊሶች ናቸው። ፌዴራል መጅሊስ አያውቃቸውም። እውቅና ያላደራጀው ፌዴራል መጅሊስ ያላደራጀው አካል ቅድም ወንድም መሐመድ እንዳለው ጠቅላላ ጉባኤ ጥራኝ ካልጠራኝ እውቅናዬን እነፍጋለሁ ማለት እኮ በጣም አይን ያወጣ የሆነ የአይነ ደረቅ የሌባ አይነ ደረቅ ልብ ያደርቅ እንደሚባለው አይነት ነገር ነው። እና አሁን ሐረር መጅሊስን ብንመለከት ልክ ለውጡ እንደተካሄደ አብይ መንግስት እንደመጣ በነበረው ግርግር የሆኑ ሰዎች ተሰባስበው ቁልፍ ገንጥለው የመጅሊሱን ቁልፍ ገንጥለው ነባር መጅሊስ አባላቶችን አባረው ምን ብለው አሳደው መኪና ተቀብለው ምናምን የተረከቡት መጅሊስ ነው እንጂ ሌላ አይደለም። የሶማሌ ክልል መጅሊስም እንደዛው ነው። ፌዴራል መጅሊሱ እዚህ መግለጫው ላይ እንደጠቀሰው ማለት እና ፌዴራል መጅሊስ ዑለማዎች የዑለማ ምክር ቤቱ የሐረርና የሶማሌ መጅሊስን በአዲስ መልክ በሚያዝያ 23ቱ ጉባኤ ላይ በተወሰነው መሰረት ለማደራጀት ሲሄዱ የክልሉ የጸጥታ አካላት ረብሻ ታስነሱብናላችሁ፣ ተው ተመለሱ ብለው ዑለሞቹን ከመንገድ ነው የመለሷቸው። እና ሶማሌም የሶማሌም የሀረር መጅሊስ አብዛኞቹ ያው በአህመዲን ጀበልና በእሱ ኔትወርክ ስር ባሉ ሰዎች የሚመሩ ናቸው እንጂ ፌዴራል መጅሊሱ ያላቋቋማቸው፣ ከነባር መጅሊሱ በህጋዊ አካሄድ መጅሊሱን ያልተረከቡ ህገወጥ ግለሰቦች የተቆጣጠሩት መጅሊስ ነው። እና መግለጫ አውጥተው ደግሞ ጠቅላላ ጉባኤ ካልጠራ ሲሉት በጣም የሚያስቅ ነገር ነው እና እችን ለመግለጽ ነበር።
መርሃባ። ፕሮግራማችን ያው ወደ ማገባደድ እየተጠጋን ነው። ኢንሻአላህ ያው የመጀመሪያው ጥያቄ የነበረው የአዲስ አበባ መጅሊስን ብቻ አንስቼ ነው። የመደራጀትን ጉዳይ ሲነሳ ያልተደራጀበት፣ ያልተዋቀረው፣ ወደ መስጊድ ያልወረደው ምክንያት የአንድ ወገን የበላይነትና የአንድ አቂዳ የአንድ ፊርቃ የበላይነት ስለነገሰ መስጂዶች ላይ ቢወርድ አደጋ ህዝበ ሙስሊሙ ላይ ይፈጥራል፣ ሙስሊሙን ያለያያል ከሚል ማለት ነው። የጠቅላይ ምክር ቤቱ ውሳኔ ነው እስካሁን ሊደራጅ ያልቻለው። ይህ ነው ምክንያቱ እንደምትሰሙት ነው። የመጨረሻው ርዕሳችን የሚሆነው በክቡር ዶክተር አብይ አህመድ አማካኝነት የተቋቋመው ዘጠኙ ኮሚቴ ውስጥ ያሉ ግለሰቦች መግለጫው ላይ እንደተካተተው ማለት ነው እየሰሩት ያሉ ስራ አለ። ከዚህ በፊት በተደጋጋሚ ማለት ነው ህዝበ ሙስሊሙ ላይ ብዙ ነገር እያደረጉ ነው። ህዝበ ሙስሊሙ ጠቅላይ ምክር ቤቱን እንዳይታዘዝ ብዙ አይነት አመጾችን እያስነሱ ነው። ለምሳሌ ብንወስድ ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በኡለማ ምክር ቤቱ አማካኝነት አድርገው አንድ የቦርድ አባልን ጸሐፊውን ሲያግዱት ማለት ነው አንድ ግለሰብ ከዘጠኙ ኮሚቴ አህመዲን ጀበል በግልጽ ጽሁፍ ነው የጻፈው። መግለጫው ምንድን ነው ያለው? ቀዳችሁ ጣሉት ነው። ጠቅላይ ምክር ቤቱ ተስማምቶ ዑለሞች ተስማምቶ ባጠፋው ጥፋት የተቀጣው ግለሰብን ምን ቀዳችሁ ጣሉት እንዳሰሙ፣ ፌዴራል መጅሊስን እንዳትታዘዙ። እና የእነዚህን ሰዎች ጉዳይ ደግሞ ያው ኢንሻአላህ ምን ይመስላል የሚለውን የተወሰነ ሀሳብ አንስተን ወደ መጨረሻ ወደ መፍትሄ ሀሳብ ኢንሻአላህ እንሄዳለን። ወደ ማብቂያ እያሳጠራችሁ ሀሳብ ስጡ። አብድሬ፣ እነዚህ ሶስት አካላት ያው ጠቅላይ ምክር ቤቱም በደብዳቤው ላይ አትቷቸዋል፣ መግለጫው ላይ አካቷል። እነዚህ አካላት በጣም ለመጅሊሱ ህልውና እየተፈታተኑ ነው። ህዝበ ሙስሊሙ አንድ እንዳይሆን ብዙ ችግሮችን እየፈጠሩ ነው። እና ለህዝበ ሙስሊሙም ይሁን መንግስትም ይሁን የሚመለከተው አካል ምን መስራት አለበት እነዚህ አካላት ላይ? ይህንን አንስተን ወደ መጨረሻችን ብንሄድ።
ቢስሚላህ። እነዚህ ከዘጠኝ ኮሚቴ ውስጥ የአወሊያውን ንቅናቄ ወይም የሰለፍያና የኢኽዋኑን ወገን ወክለው የገቡ ሰዎች ያው በድምጻችን ይሰማ እንቅስቃሴ ውስጥ በተፈጠረው ማህበረሰቡን አወናብደውት የፈጠሩት ለራሳቸው የፈጠሩት ዝነኝነት አለ። ያንን ዝነኝነታቸው ዛሬም ላይ ያለ መስሏቸው ያው መጅሊሱ ላይ የተለያየ ነገር ለማድረግ እየሞከሩ ነው ያሉትና አሁን የምናየው የመጅሊሱ እሰጥ አገባ አጠቃላይ ማለት ይቻላል የእነዚህ ሶስት ሰዎች መጅሊሱን ለመምራትና ዑለማውንም ለመምራት እየሞከረ በነበረበት ጭራሽ ያው ብዙ ጊዜ ሰምተናል፣ በቴሌቪዥንም ሲናገር ሰምተናል። አህመዲን ጀበል በፌስቡክም ሲጽፍ አይተነዋል። ዑለማ መምራት አይችልም፣ ዑለሞች መምራት አይችሉም። እሱና በእሱ ዙሪያ ያሉ ሰዎች ይህን ነው የሚሉትና ቦርዱ ሲታገድ የቦርዱ ጸሐፊ ሲታገድ ቀዳችሁ ጣሉት ያለው ከዚህ አንጻር ዑለሞቹ እንዲመሩ ስለማይፈልግ ቦርዱ ስለሆነ እንዲመራለት የሚፈልገው፣ ቦርዱ ደግሞ የእሱን አጀንዳ አስፈጻሚ ስለሆኑ የእነዛ ሰዎች ከመጅሊሱ ተባረሩ ማለት አህመዲን ጀበል ወይም ደግሞ በሱ የእሱን አይነት ዓላማ የሚያራምዱ ሰዎች መጅሊሱ ላይ አጀንዳቸው የሚያስፈጽምላቸው ተላላኪ የላቸውም ማለት ነው። ስለዚህ የሙስሊሙን ትልቅ ተቋም የ60 ሚሊዮን ወይ ደግሞ 50 ሚሊዮን የሚሆነውን ሙስሊም ማህበረሰብ ብቸኛ ተቋም ነው የሚባለውን መጅሊስ ያወጣውን የእግድ ደብዳቤ ቀዳችሁ ጣሉት ብሎ ማለት እኮ የተቋሙን ሕልውና መሬት ላይ ማውረድ ነው። ይህ ሰው ግን መልሶ የሙስሊሙ ማህበረሰብ ተቋም ምንም እንደሌለ አድርጎ እየተናገረ ግርማ ሞገሱን እንዲያጣ እያደረገ መልሶ ደግሞ ስለ ሙስሊሙ ማህበረሰብ እንደሚጨነቅ ስለ መጅሊሱ እንደሚጨነቅ ሲናገር በተለያዩ ሚዲያዎች ሲናገርም ሲጽፍም እናየዋለን። እና የአቡበከር አህመድም ተመሳሳይ ነገር ነው።
ግን ይህንን ሂደት ሲቃወሙ ወይም ደግሞ ችግር አካል ሆነው ሲሄዱ ያሉ ሰዎች ብዬ የገለጽኩት ቅድም እንዳልኩት ጸሐፊው ሼክ ቃሲም በተለያየ ጊዜያቶች መድረክ ላይ ይሄ ሂደት ከመጀመሪያው ጀምሮ በጣም ብዙ ፈተናዎች 9 ኮሚቴ እያለን ሂደው ሂደቱን ከሚመሩ ሰዎች ውስጥ ነበር። ችግሮችን ለመፍታትና በተወሰነ ደረጃ ነገሮችን ለማልዘብ ተብሎ እሱም እንዲገባ ስምምነት የተደረገበት ከብዙ ውይይት በኋላ ነው። ያ ከገባም በኋላ አሁንም ድረስ ማለት ነው እንግዲህ መንግስት አካላቶች ጋር በፊት ድረስ ቀርቦ አንድነት እንደማያስፈልግ ወደ ነበረበት መመለስ እንዳለበት። ለዚህ ነው እንደነዚህ አይነት ሰዎች ናቸው እዛ ውስጥ ተቀምጠው ችግር ለመፍጠር እየለፉ ያሉትና ቁሙ ሊባሉ ይገባቸዋል። ሁሉ ነገር ስርዓት ስላለው እዛ ላይ መቆም አለባቸው።
ካሚል ሸምሱንም ብንሄድ ተመሳሳይ ነገር ነው ያለውና እንደውም ከሚያዝያ 23ቱ በኋላ እኮ መጅሊስ ግቢ ውስጥ አይጠፉም ነበር፣ ትዝ ይላችሁ ከሆነ ማለት ነው። የሆነ ጊዜ እኛም ዑለሞቹ ጋር ምናምን ሄደን ከሙስሊም ማህበረሰብ ቅሬታ ምናምን ሲቀርብ ምናምን ነው በቃ ዑለሞቹም አትምጡ ሲሏቸው ነው። የሆነ ጊዜ አህመዲን ጀበልም ያው ተናግሮታል እዚሁም ሆቴል በተደረገ ስብሰባ ላይ አትምጡ ስላላችሁ ያልመጣ ነው ብሏል። አትምጡ ብሏቸው የቀሩትን ከዛ በኋላ ነው። እና ከዛ በኋላ ደግሞ ምንድነው ቅድም እንደገለጽኩት በቦርዱ በኩል ነበረ መጅሊሱን ለመቆጣጠርና ለመምራት ሲፈልጉ የነበረውና ያው መጅሊሱን ደግሞ ቦርዱ እንዲመራው የሚፈልጉበት ምክንያት ምንድን ነው? ያው መጅሊሱ የሃይማኖት ተቋም ሳይሆን የፖለቲካ ተቋም እንዲሆን ይፈልጋል። መጅሊሱ በልማት ስም ለሙስሊሙ ይሰራል፣ እንደዚህ ይሰራል። ይሄ የፖለቲካ ጨዋታ ነው። መቼም ፖለቲከኛ ወንዝ በሌለበት ድልድይ ይሰራልሃል ብሎ ነው ቃል የሚገባልህ እና እንደዛ የሚባል ነገር ፖለቲከኛ ማለት እንደዚህ የሚባል ነገር። እነዚህም ሰዎች ልክ እንደዛ ናቸው። ስለ ልማት፣ ለሙስሊሙ ችግር፣ ስለ ሙስሊሙ ኋላ ቀርነት ምናምን አባት አጣ፣ አባት ሃይማኖት ተቋም አጣ ምናምን ብለው ሙስሊሙን የሆኑ የትካዜ ውስጥ እና ሀዘን ውስጥ እንዲገባ በማድረግ እና እኛ የምንልህ አይነት ሰው ቢመራው ነው መጅሊሱን ይሄ እነዚህ ችግሮች የሚፈቱልህ ብለው መጅሊሱን የራሳቸው የፖለቲካ አጀንዳ ማስፈጸሚያ እንዲሆን የሚፈልጉት። የሙስሊም ማህበረሰብ ሃይማኖታዊ ተቋሙን መንፈሳዊ እምነቱን የሚመራ ሳይሆን የፖለቲካ ድርጅት ሆኖ እነሱ በአቋራጭ የፖለቲካ ስልጣንን ለማግኘት እንዲረዳቸው ነው የሚረዳቸው ተቋም እንዲሆን ስለሚፈልጉት ለዛ ነው ዘጠኙ ኮሚቴ በመጅሊሱ በዑለማው ሂደት ላይ በመጅሊሱ የስራ ውስጥ ጣልቃ እየገቡ ነገሮችን ለማደናቀፍና የሙስሊሙ ማህበረሰብ ዕጣ ፈንታ ወሳኝ ብቸኛ ወሳኝ ፈላጭ ቆራጭ እንዲሆኑ ራሳቸውን የሚያዩበት መንገድ እነዚህ ናቸው።
መርሐባ። እስካሁን ላነሳናቸው ነጥቦች ኢንሻአላህ ጥቅል ሀሳብ መፍትሄ ያስፈልጋቸዋል። የመጨረሻችን ርዕስ የሚሆነው በስተመጨረሻ ከህዝበ ሙስሊሙ ምን ይጠበቃል? እነዚህን ችግሮች ሰምተናል። ቦርዱ ላይ የነበሩ ችግሮች፣ ህዝበ ሙስሊሙ ላይ ያሉ ችግሮች ናቸው። ከህዝበ ሙስሊሙ ሚናው ምንድን ነው መሆን ያለበት? እነዚህን ነገሮች ለማስተካከል ህዝበ ሙስሊሙ ሚና ያስፈልገዋል። እንዲሁም የዑለሞች ሚና አለ። ሁለቱን ነገሮች አንስተን ኢንሻአላህ የፕሮግራማችን መቋጫ እናደርገዋለን። ጥሩ ጊዜ እንድታሳልፉ ምኞቴ ነው።
ወላሂ ያው የህዝበ ሙስሊሙ ሚና መሆን ያለበት ጉዳዮችን በጣም በተረጋጋ በሰከነ መንፈስ መረዳት ያስፈልጋል። ሁሉንም ነገር ማየት ያስፈልጋል። ለምን ይሄ ዲን ነው፣ ሸሪዓ ነው። ሸሪዓ ደግሞ እስልምና የሚባለው ነገር ደግሞ ከሰው ልጅ በላይ ነው። ክብደቱ በጣም ከባድ ነው። ስለዚህ ሸሪዓንም የምንተገብርበት መንገድም በሸሪዓ መንገድ መሆን መቻል አለበት። የሆነ ሰው የሆኑ ውሸቶችን ወይንም ደግሞ የሆኑ የሐሰት መረጃዎችን በጣም ስለተራጩ ብቻ በነዛ መንገድ መሄድ አይደለም። إن جاءكم فاسق بنبإ فتبينوا ነው። እዛ ድረስ ሰውየው ሄዶ በዚህ ልኬት ነው። ለምን እስልምናህን አራምዳለሁ፣ እስልምናዬን ከፍ አደርጋለሁ፣ እስልምናዬን የተሻለ አደርጋለሁ ብለህ የምታስብ ከሆነ በኢስላም መንገድ ላይ ቆመህ ነው። ከዛ ውጪ ባሉ መንገዶች ላይ በፖለቲካው ገብተህ ዘሩ ውስጥ ተሾግጠህ እዛ ስትገፋ እዛ ጠርዝ እየሄድክ እያነሳሳህ በእንደዚህ አይነት መንገድ እስልምና ከፍ ሊል አይችልም። ስለዚህ እስልምና ከፍም ያለበት ነቢ ሰለላሁ ዐለይሂ ወሰለም ሲጣሩ አንድ ነበሩ እኮ አይደል እንዴ? አንድ ሆነው ጃዕፈር ኢብኑ አቢ ጣሊብ አበሻ መጥቶ ለነጃሺ በምንድን ነው የሚያዛችሁ ይሄ ነብይ ብሎ ከጠየቃቸው ነገር አንዱ ምንድን ነው እንዴ ሲጠይቋቸው ሰይድና ጃዕፈር የመለሱት እኮ እውነት እንድንናገር ያዘናል፣ ውሸትን እንድንተው ያዘናል ነው ያሉት። እውነትን እንድንናገር ውሸትን ደግሞ እንድንከለከል ያዘናል ነው። ስለዚህ አሁን ኢስላምንም ከፍ ስታደርግ እውነት ላይ ቆመህ በእውነት አንገትህን ቀና አድርገህ የኔ ኡመት ሊሰርቅ ይችላል፣ ኸምር ሊጠጣ ይችላል፣ ዚናም ሊሰራ ይችላል። ላኪን ውሸት ውስጥ ግን አይዘፈቅም ነው። ስለዚህ ይሄ በውሸት የሚነዙትን ነገሮች ህዝበ ሙስሊሙ ቆም ብሎ ማሰብ አለበት። የነገሩ ምንጮችን፣ የዚህ ድርጊት ተጠቃሾችን ሰዎች ሄዶ መጠየቅ ያስፈልጋሉ። ሼህ ቃሲም ታጁዲን ማለት በተራ ጋዜጠኛ የሚጠሩ ግለሰብ አይደሉም። እነዚህ ዛሬ የእሳቸውን ስም የሚያነሱ ሰዎች ብንሄድ ሀቂቀተን ማለት ነው ቁርአን እንኳን እኔ ያከተሙ ናቸው ብዬ አልልም። የእሳቸውን ስም ዛሬ እያነሱ ያሉት ቁርአን እንደው በሚዲያ ማስረጃ ያገኘ ነው። ነጃሺ ሰሃባ ይሁን ታቢዒ ይሁን የማያውቅ ነው። ገብቷል። በዚህን ያክል እንግዲህ የእሳቸውን ስም እያነሱ ያሉት እንዲህ ናቸው። ግን እኛ ሼህ ቃሲም እስከምናውቃቸው ድረስ ዓሊም የዓሊም ልጅ፣ ትልቅ ሸህ፣ ለእስልምና ብዙ የታገሉ፣ ብዙ ዒልም ያስቀሩ፣ ብዙ ኡስታዞችን ያፈሩ፣ በተለይ በእኛ ሀገር ላይ ወጣት የምንለው ትልልቅ ዳዒዎችን ምንም እንኳን እንደሌላው በየቀኑ እየመጡ ሚዲያ ላይ ባያወሩም በመድረሳ ደረጃ በተለያየ ደረጃ ብዙ የሙስሊምን ልጆች ስብዕናቸውን እያነጹ ያሉ ትልልቅ ኡስታዞች አሉ። እነዚህ ሁሉ መጥተው የሚማሩባቸው ትልቅ ሸህ ናቸው እንጂ እንደ ቀላል ዝም ብለህ አንስተህ የምትወቅሳቸው ሰው አይደሉም። ሙፍቲም ቢሆኑ ከ30 ዓመት በላይ ተፍሲር ያቀሩ ናቸው። ዛሬ በአዋጅ የተፈቀደልን የህጋዊ ሰውነት 66 ላይ እኮ ሙፍቲ ሰልፍ ወጥተዋል። በሚያስፈራ ወቅት በደርግ ጊዜ ሰልፍ ወጥተዋል። ወጥተው ግን ዛሬ እኔ ለፍቼ እኔ እንደዚህ ሆኜ አላሉም እኮ አላሉም። ስለዚህ ይሄ የኢትዮጵያ ሙስሊም እያንዳንዱን ነገር ቆም ብሎ ኢስላማዊ በሆነ አደብ ስርዓቶችን በጠበቀ መንገድ ስሜታዊ ሳይሆን ስልታዊ አካሄዶችን በመጠቀም እስልምናውን ከፍ ማድረግ አለበት። ለምን ለሙስሊም መቆርቆር የእያንዳንዱ ሙስሊም ግዴታ ነው። ማንም ተቆርቆር ሊለው አይችልም። ማንም አትቆርቆር ሊለው አይችልም። ዋጅብ ነው። ዲኔ ተነካ ብሎ ካሰበ ሰው ለዲኑ ማሰብ ለዲኑ መቆርቆር ግድ ነው። ነገር ግን ለዲንህ ስትቆረቆር የምንሄድበትን መንገድ ደግሞ መለየት ያስፈልጋል። የሆኑ ሰዎችን ብቻ ከፍ ለማድረግ ዝም ብለህ የምትወጣ ተነስ ስትባል የምትነሳ ከሆነ ችግር ነው። ሙስሊም እንዲህ አይነት ሲፋ የለውማ፣ እንዲህ አይነት ባህሪ የለውም። ለምን የሚል ዲን ነው። ስለዚህ በዚህ መንገድ ማሰብ ያስፈልጋል። ስለዚህ መጅሊሱ ላይ ትላንትም ይሁን የበፊትም ይሁን የዛሬም ይሁን ያጠፉ አካላቶች ግን በህግ መጠየቅ አለባቸው። ሙስሊሙ ህብረተሰብ ይሄንን ማስመር አለበት። በህግ መጠየቅ አለባቸው። ፋይናንስ ተዳክመዋል። ተቋሙ በጣም ተረብሿል። ስለዚህ የረበሸው አካል በስነ ስርዓት ሊጠየቅ ይገባል። ለምን ዛሬ የሙስሊሙ ህዝብ ይሄንን አስምሮ ካልሄደ ነገም የሚመጣው ሰው ልክ እንደዚህ ተቋሙን አፍረክርኬው ሰው አውፍ ይለኛል ብሎ ነው የሚያስበው። ስለዚህ በሸሪዓ ሸሪዓ ቢሆን ኖሮ እንደውም የሰረቀ ሰው መጅሊሱን ለአግባብ ላልሆኑ ነገሮች የዳረጉት ሰው መጀመሪያ መምራት ያለበት ምን አይነት ስብዕና ያለው ሰው ነው? ብሰርቅ እኮ እጄ ይቆረጣል ብሎ የሚያስብ ሰው መሆን አለበት። መጀመሪያው ነው እዛ ቦታ ላይ ሲገባ እንዲህ አይነት ስብዕና የተላበሰ ሰው አለ። ይሄንን ደግሞ ስብዕና አውልቆ ደግሞ እንደፈለገው የሚሆን ሰው ደግሞ ቢያንስ በህግ መጠየቅ መቻል አለበት። ለምን ጠንካራ ተቋም እንፈልጋለን ነው የሚለው ህዝቡ። እንደገና ደግሞ ዑለሞቹንም የሚተቸው ወገን ጠንካራ ተቋም መመስረት እንፈልጋለን ነው። ስለዚህ ጠንካራ ተቋም ለመመስረት ሌባ የሆኑ ሰዎች ወይንም ደግሞ ከህግ አግባብ ውጭ የሚሰሩ ሰዎች ተመጣጣኝ ቅጣት ማግኘት አለባቸው። ይሄ ተመጣጣኝ ቅጣት መምጣቱ ጠንካራ የሆነ ተቋም እንድትፈጥር ያደርግሃል። ነገ የሚመጣው ሰው ይሄንን ማለት ነው ለሱ መቀጣጫ ሆኖት ትምህርት ሆኖት ይመጣል። ነገ እዛ ቦታ ላይ ሆኖ ሲሰራ እኔም እንዲህ አይነት ነገሮች እኮ ብሰራ ህዝበ ሙስሊሙ ይሄንን እርምጃ ይወስድብኛል፣ ይሄንን ነገር ያደርግብኛል የሚል ነገር ስሜት ተሰምቶት ተቋሙን ከፍ ለማድረግ ይሰራል። ስለዚህ ያው አሁንም እኛ እንደ አዲስ አበባ ሙስሊም ወጣት ማህበር ኢማም ማህበርም አለ፣ ዑለማዎች ማህበር አሉ፣ የተደራጁ አሉ። እነዚህን በማስተባበር ሀቁን ጫፍ ማድረስም ያስፈልጋል። በተለይ በተለይ ደግሞ እነዚህ የሁጃጅ ብር ያልተመለሰላቸው ሰዎችን ወኪሎቻቸውን ሰብስቦ መጅሊሱን ማናገር ማይችል ከሆነ ደግሞ ወደ ክስም ሄዶ ይሄንን ነገር ሊያጠፉ ሰዎች ጥፋታቸውን የጥፋታቸውን ቅጣት ሊያገኙ ይገባል። ስለዚህ ህዝበ ሙስሊሙ በተረጋጋ መንፈስ ማለት ነው፣ በተረጋጋ መንፈስ የኢስላም አደብ በሚፈቅድበት ሁኔታ ሆኖ በስሌት መጓዝ መሄድ ይኖርበታል። እያንዳንዷን እርምጃ ግን ማጣራትና ማወቅ፣ አሁን information ኖች በዝተዋሉ፣ ከተለያዩ ቦታ ይመጣሉ። ሰውም ራሱ የቱን እንደሚይዝ ግራ እየገባው ስለሆነ ቆም ብሎ ማለት ነው ማዳመጥ መቻል አለበት። የሚጓዘው ጉዞ ለኢስላምና ለዲን እስከሆነ ድረስ እውነተኛ ነገር ላይ ተመርኩዞ መሆን አለበት። የሚኬደው የሚመጣው ወሬዎች የሚመጡበት አመጣጥ ደግሞ የፖለቲከኛ፣ የፕሮፓጋንዳ፣ የውሸት ስለሆኑ ማጣራት ያስፈልጋል እንጂ እኮ አሁን እኮ ዲን በፕሮፓጋንዳ አይመራም እኮ፣ አሁን እንደዛ ነው የሚመስለው፣ አካሄዱ እንደዛ ነው። ስለዚህ የዲን መንገድ ዲን ላይ ተሰብስበን የእስልምና መርህ ላይ ተሰብስቦ ሙስሊሙ ማህበረሰብ ወደፊት መጓዝ አለበት። ጥፋተኛውም መጠየቅ አለበት ነው። ወላሁ አለም።
ኢንሻአላህ ወንድሜ መሐመድ ሎባ ባነሱ ሀሳብ ላይ ትንሽ ለመጨመር ያህል ሙፍቲ አዲስ አበባ መጅሊስን በሚያደራጁበት ጊዜ ዑለማ ምክር ቤቱ ባለበት አንድ ነገር ተናግረዋል። ካሁን በኋላ የሚመጣው የትኛውም የመጅሊስ መዋቅርም አካል እንደ ድሮ በልቶ መቀየስ፣ ዘርፎ መቀየስ መሄድ የለም ብለዋል።
ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል። ሰላማዊ ሰው እናስገባበታለን። ወደፊት የሙስሊሙ መብት ይከበራል።
እያንዳንዱ ሰው ይጠየቃል፣ ተጠያቂነት አለው ብለዋል። እና ኢንሻአላህ ያው በህግ አግባብ የሚታይ ይሆናል። በህዝበ ሙስሊሙ ላይ የዘረፈ ምንም የሰራ ሰው ያው ለህግ ተላልፎ መሰጠት አለበት፣ በህግ አግባብ መጠየቅ አለበት። ያው ይሄ የዑለሞቹም ስምምነት ስለሆነ ይሄን ለመደገፍ ያህል ነው። አብዱሬ፣ የመጨረሻ ሀሳብ ከህዝበ ሙስሊሙና ከዑለማው ምን ይጠበቃል?
ቢስሚላህ፣ ያው የዛሬውን ፕሮግራም እንደማጠናቀቂያ ሀሳብ የማቀርቧቸው ነገሮች ምንድን ነው? ሙስሊሙ ማህበረሰብ አንደኛ ዑለሞቹን ማክበር አለበት። ሁለተኛ ደግሞ ዑለማው ደግሞ ሙስሊሙ ማህበረሰብ መምራት አለባቸው። ዑለማውም በተለይ በተለይ ደግሞ እኛ መሻይኮቻችን እኔ ዝም የሚሉበት ወቅት ነው ብዬ አላምንም። አሁን ላለፉት 20ና 30 ዓመታት ዝም በማለታቸው ምክንያት የተፈጠረውን ችግር እያየን ነው። ዝም ስላሉ ዛሬ ከኸልዋቸው ላይ ተጎትተው እየወጡ ነው ያሉት። ላለፉት 20ና 30 ዓመት ዝም ስላሉ ዛሬ ኹጥባ ከሚያደርጉበት ሚንበር ላይ ተጎትተው እየወረዱ ነው ያሉት። ስለዚህ ፈቁል ልሐቀ ወለው ካነ ሙረን ነውና፣ እውነትን መራራም ብትሆን ተናገራት ነውና የሙስሊሙ አንድነት የሚመጣው በዝምታ ነው እኔ በዚህ ዘመን ብዬ አላምንም። ሐቅ ሐቁን በመናገር ዑለሞቹ ሙስሊሙን ማህበረሰብ መምራት አለባቸው። ሁለትና ሶስት ሲዲ ያወጣ ሰው የሙስሊሙ ማህበረሰብ መሪ መሆን የለበትም። ስለዚህ የሙስሊም ማህበረሰብ መሪ መሆን ያለበት ሸሪዓዊ እውቀት ያላቸው፣ የዲን እውቀት ያላቸው፣ ዒልሙ ያላቸው፣ ተቅዋው ያላቸው ሰዎች ናቸው። እነዛ ደግሞ ማን ናቸው? ዑለሞች ናቸውና እነሱ ወጥተው ሙስሊሙ ማህበረሰብ ከፊት ሆነው አርአያ በመሆን አቅጣጫ ማሳየት አለባቸው ነው የምለው። ከዑለማው በኩል የሚጠበቀው ነገር ይሄ ነው። ከማህበረሰቡ በኩል ደግሞ ማወቅ ያለበትን ነገር በዑለማና በሌላው ማህበረሰብ በሌሎቹ መካከል ያለውን ልዩነት ማወቅ አለበት። አንደኛ ሙስሊሙ ማህበረሰብ ማወቅ ያለበት ነገር መጅሊሱ የሃይማኖት እንጂ የፖለቲካ ተቋም አይደለም። ፖለቲካ የፈለገ የፖለቲካ ፓርቲ አደራጅቶ ከቀበሌ ከወረዳ ጀምሮ እስከ 4 ኪሎ ቤተ መንግስት ድረስ ቢሮክራሲ ውስጥ ገብቶ ፖለቲካው ማራመድ ይችላል። ልክ አሁን አንዳንዶቹ ፖለቲካ ፓርቲ እንደመሰረቱና ፖለቲካ ፓርቲ መስርቶ መሄድ ይችላል። ሙስሊሙ ማህበረሰብ በዛ መልኩ መጥቀም ይችላል ማለት ነው። ሙስሊሙ ማህበረሰብ ለመጥቀም በፖለቲካ ያካሄድ ነው ሙስሊሙ ማህበረሰብ መጥቀም የሚቻለው ካለ ይችላል። ግን መጅሊሱ የሃይማኖት ተቋም በመሆኑ፣ በአዋጅም ሲቋቋም እንደ ሃይማኖት ተቋም ስለሆነ፣ የተመሰረተበት ዓላማም እንደዛ ስለሆነ፣ የሚያስተዳድረው ሙስሊሙ ማህበረሰብና የሙስሊም ማህበረሰብ ተቋማት መስጂዶችን፣ መድረሳዎችን፣ ሀሪማዎችን፣ ኸልዋዎችን፣ ወቅፎችን እንጂ ቀበሌን፣ ክፍለ ከተማን፣ መስተዳድሮችን አይደለም መጅሊሱ የሚያስተዳድረው። ስለዚህ ሃይማኖታዊ ተቋሞችን የሚያስተዳድር ሙስሊሙ ማህበረሰብ የሚያስተዳድር የሙስሊም ማህበረሰብ ሃይማኖታዊ ተቋም ስለሆነ ሊመራ የሚገባው በሃይማኖቱን በሚያውቁት፣ ቁርአኑን በሚያውቁ፣ ሸሪዓውን በሚያውቁ፣ ሐዲሱን በሚያውቁ በዑለሞች ነው ሊመራ የሚገባውና አንድ ሙስሊም ማህበረሰብ ማወቅ ያለበት ነገር መጅሊሱ የሃይማኖት ተቋም መሆኑ ማወቅ አለበት። ሁለተኛ ነገር ደግሞ ሙስሊም ማህበረሰብ ከዑለማው ጎን መቆም አለበት። ምክንያቱም العلماء ورثة الأنبياء ናቸው። ዑለማዎች የነብያት ወራሾች ናቸው። إنما ورثوا العلم لا دينارا ولا درهما ነው። ዑለማዎች ከነብያቶች የወረሱት ዲርሃምም ዲናርም አይደለም። የሆነ ዱንያ የሆነ ቁሳቁስ ነገር ጨርቅ፣ ልብስ፣ ቤት ምናምን መጓጓዣ ነገሮችን ሳይሆን ከዑለማ ከነብያት የወረሱት ዑለሞች ምንድን ነው? ዒልሙን ነው። إنما يخشى الله من عباده العلماء ናቸው። ከአላህ ባሪያዎች ውስጥ ደግሞ አላህ ቁርአን ላይ እንደገለጸልን ከባሪያዎች ውስጥ እኔ የሚፈሩኝ ማን ናቸው ብሏል? ዑለሞች ናቸው። አላህ ደግሞ ዒዛ ያለው በምን ውስጥ ነው ብሎናል? ሙስሊሙ ማህበረሰብ وأنتم الأعلون إن كنتم مؤمنين ነው። የበላይ የምትሆኑት ሙእሚን አማኞች ከሆናችሁ العزة لله ولرسوله وللمؤمنين ነው። አማኞች ስንሆን ሙእሚን ስንሆን ነው የበላይ የምንሆነው እንጂ ፖለቲከኛ ስንሆን አይደለም። እንደ ሙስሊም ማህበረሰብ ሙስሊሙ ማህበረሰብ በነገራችን ላይ የበላይ የሚሆነው አላህ ባስቀመጠለት መንሐጅ ሱና ብቻ ነው። ከዛ ውጪ ገይረል ኢስላም የሆኑ ሰዎች ዒዛ ባገኙበት መንገድ ዒዛ አገኛለሁ ካለ ውድቀቱ እንጂ ስኬቱ አይሆንም። አላህ ያለው العزة لله ولرسوله وللمؤمنين ነው ያለው። وأنتم الأعلون إن كنتم مؤمنين። ስለዚህ ይህንን አማኝ የሆነ ማህበረሰብ ሊመራ የሚገባው ማን ነው? የበላይነትን ስኬትን የምናገኘው አላህ በቁርአኑ እንደነገረን አማኞች ስንሆን ነው። አማኝ የሆነን ማህበረሰብ የሚፈጠረው ደግሞ አማኝ የሆነ አላህን የሚፈራ ተቅዋ ያለው መሪ ሲኖረው ነው አይደለ? ስለዚህ ያህ የሚሆነው ደግሞ አንድ ዩኒቨርሲቲ political science አጥንቶ የመጣ ወይም ደግሞ የ management አጥንቶ የመጣ ወይ የሆነ ነገር አጥንቶ የመጣ ሰው ስለመራ አማኝ ማህበረሰብ ይፈጠራል? አማኝ ያልሆነ ማህበረሰብ ከሌለ ደግሞ እኮ የሙስሊም የበላይነት የበላይ ሊሆን አይችልም። ስለዚህ አማኝ የሆነ ማህበረሰብ እንዲፈጠር መሪው ምን መሆን አለበት? አማኝ መሆን አለበት። ያ ደግሞ የሚሆነው ከየት ነው የምናገኘው? ዑለሞች ጋር። ለምን إنما يخشى الله من عباده العلماء፣ ከባሪያዎች መካከል እኔን የሚፈሩኝ ማን ናቸው? ዑለሞች ናቸው ብሏል አላህና። ስለዚህ ዑለማ የነብያት ወራሽ ናቸው። ነብያት ደግሞ ኡማቸውን በዲናዊም በዱንያዊም ጉዳይ ላይ ሲመሩ ነበረ። ከረሱል ሰለላሁ ዐለይሂ ወሰለም በኋላም ኸሊፋዎቹ አራቱ ኸሊፋዎች ኡመቱን ሙስሊሙ ማህበረሰብ የመሩት በዲኑም በዱንያውም ጉዳይ ነው። አቡበከር ሲዲቅ ፖለቲከኛ ብቻ አልነበሩ፣ ዓሊምም ነበሩ፣ መሪም ነበሩ። በሁሉም ነገራቸው ማለት ነው። ሁሉ አራቱም ኸሊፋ ዑመር ብን አብዱልዓዚዝ ብትሄድ፣ ከዛም በኋላ እነ ሰላሐዲን አልአዩቢን ብትሄድ፣ እነ ሙሐመድ አልፋቲህን ብትሄድ፣ አጠቃላይ በኢስላም ታሪክ ውስጥ ትልቅ ጉልህ ጉልህ የሆነ ታሪክ ፈጽመዋል የሚባሉ መሪዎችን የኢስላም መሪዎችን ብትሄድ ዓሊም፣ ዛሂድ፣ ተቅዮች፣ ወልዮች የነበሩ ሰዎች ናቸው እንጂ ተራ ጦረኛ ብቻ የነበረ አይደለም። ፖለቲካን የሚያውቁ የነበሩ ሰዎች ብቻ አይደሉም። አላህ ለእንደነዚህ አይነት ሰዎች ኑስራ አይሰጥም። ለምን? አላህ በቃ አስሮታላ። وأنتم الأعلون إن كنتم مؤمنين ብሏል። በዚህ ወቅት ሙስሊሙ ማህበረሰብ አንድ ታች የሆነበት ምክንያት ምንድን ነው? የኢማኑ መድከም ነው። አላህ የበላይ እንድንሆን ያስቀመጠብን መስፈርት አለ። ያንን መስፈርት ስለማናሟላ የበታች ሆነናል። ስለዚህ ዒዛችንን የምናገኘው በዑለሞቻችን ስንመራ ነውና ሙስሊሙ ማህበረሰብ ይህንን አውቆ ጮሌ በሆኑ ፖለቲከኞች በሚናገሩት ወሬ ሳይታለል ከዑለማው ጎን ተሰልፎ ዱንያም አኼራውንም ስኬቱን የሚያገኝበት በዑለማም ሲመራ መሆኑን አውቆ ከዑለማው ጎን እንዲሰለፍ መልእክቴን አስተላልፋለሁ።
መርሃባ ክቡራትና ክቡራን ተመልካቾቻችን ፕሮግራማችንን ቋጭተናል። የሁለት መልእክት አስተላልፈዋል። አንዱ መልእክታቸው ሁሉም በየአካባቢው በመላው ዓለም ላይ ያላችሁ ተከታታዮቻችን ሁላችሁም ከዑለሞች ጎን ሆኑ፣ እንዲሁም ደግሞ መስጊዶቻችሁን ጠብቁ፣ ዲኑን ሊመሩት የሚችሉት ዑለሞች ናቸው የሚል መልእክት ተላልፏል። እንዲሁም ደግሞ ማለው ይህም ፕሮግራም ማለው share በማድረግ አስተላልፈው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።